ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፌ ቲዩብ ተመልካቾች፣ ሰላምታዬ በያላችሁበት ከእናንተ ጋር ይሁን። ሰላም ነው። ሰሞኑን እንግዲህ አንድ ረቂቅ አዋጅ ለተወካዮች ምክር ቤት ቀርቧል። ይህ የተወካዮች ምክር ቤት የቀረበው ረቂቅ አዋጅ ደግሞ መንግስት የግለሰቦችንም ይሁን የተቋማትን ንብረት ከመውረስ ጋር የተያያዘ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ረቂቅ አዋጅ ለተወካዮች ምክር ቤት ቀርቦላታል። ተወካዮች ምክር ቤት ደግሞ የንባብ ውይይት አድርጎበታል። ለዝርዝር እይታም ደግሞ ለቋሚ ኮሚቴ መርቶታል። ይሄ ነገር ያው በተለይ በውጭ የምትኖሩ ኢትዮጵያውያን ይመለከታል። ምክንያቱም እንደምታውቁት እንግዲህ የተለያዩ ንብረት ስትገዙ ገንዘብ ከውጭ ሀገር ወደ ኢትዮጵያ ወይ በባንክ ትልካላችሁ ወይ ደግሞ በ black market ትልካላችሁ። ስለዚህ እንበልና በ black market ልካችሁ ገንዘብ ወደ ኢትዮጵያ ብር ካስቀየራችሁ በኋላ ንብረት የገዛችሁ ሰዎች እናንተ እንግዲህ ትንሽ የምታስቡበት ይመስለኛል። እስኪ ዝርዝሩን ልንገራችሁና ማብራሪያውን ደግሞ የምሰጣችሁ ይሆናል። የኢትዮጵያ ሪፖርተር ጋዜጣ አማርኛ እትሙ እሁድ ዕለት ይዞት በወጣው መረጃ ላይ ያገኘሁት ነው። በጣም መነጋገሪያ ሆኗል። የዚህን ዘገባ ሙሉውን ቃል እንደሚከተለው አነብላችኋለሁ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ ይላል ዜናው። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም. ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያውን ንባብ ተካሂዶበታል። የረቂቁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል ብሏል ዘገባው። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዳውም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረት ሊወርስ ይችላል ብሏል። እነዚህም መንገዶች አንደኛ፣ ምንጩ ያልታወቀ ንብረት መውረስ፣ ሁለተኛ፣ በጥፋተኝነት ላይ ያልተመሰረተ መውረስ፣ እናም ሶስተኛ፣ በጥፋተኝነት ላይ የተመሰረተ መውረስ እንደሆኑ ገልጿል። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃ አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚገኝ ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር እንደሆነም ዘገባው ተመልክቷል። ይህ ሁኔታ መኖሩ ሲታወቅ ወይም አቃቤ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው ሕጋዊ መንገድ የተገኘ መሆኑን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል። ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቤ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረ ግለሰብ ወይም ሕጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌ ያመለክታል። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት የማስመለስና መውረስ የሚቻልባቸውን ሁኔታዎች የሚዘረዝሩ አንቀጾችን አስቀምጧል። በዚህም መሰረት ምንጩ ያልታወቀ ንብረት የሚወረስበት ሁኔታ አስመልክቶ የሚከተለውን ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከ ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በሕጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለ ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል ይላል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘቡ መጠን በአዋጅ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜ አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቤ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቤ ሕግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሑፍ ለአቃቤ ሕግ ማቅረብ እንዳለበት ያመለክታል። የንብረትነቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆን እንዳለበትም ተደንግጓል። ማስረጃዎችን ለማቅረብ የተመለከተው የአንድ ወር ጊዜ የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቤ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከ6 ወራት በላይ እንደማይበልጥ ረቂቅ አዋጁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎች በረቂቅ አዋጁ ተካተዋል። ረቂቅ አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ እንደሆነም ያትታል። በዚህ መሰረትም በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቤ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብ እንደሚችል ረቂቅ ድንጋጌው ያመለክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ ሊቀርብ የሚችለው ሁኔታው በረቂቅ አዋጁ የተዘረዘሩ ሲሆን ከእነዚህም መካከል አንዱ በወንጀል ድርጊት የተጠረጠረው ወይም የተከሰሰው ሰው ሲሞት፣ ሲያመልጥና ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር ነው። እንዲሁም በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ ማሰጠት ሳይቻል ሲቀር የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለማሰጠት የሚያስችል የማስረጃ ምዘና መስፈርቶችን የማያሟላ ከሆነ፣ ከወንጀል ድርጊቱ ጥቅም ስለማግኘቱ ምክንያታዊ ጥርጣሬ ሲኖር፣ ተከሳሹ ምህረት ሲደረግለት፣ የቀረበበት ክስ በማንኛውም ምክንያት ሲቋረጥ፣ የተጠርጣሪ ወንጀል ያለመከሰስ መብት ያለው እንደሆነ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብበት ይችላል። በተጨማሪም የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስተኛው ወገን ይዞታ ወይም በባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብበት እንደሚችል ረቂቅ አዋጁ ያመለክታል። የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ የተደረገለት፣ የተገደበለት ወይም በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊቱ የተገኘውን ንብረት ለመውረስ ለሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደማይችልም ረቂቅ አዋጁ ይገልጻል። የሕዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ውይይት ወይም ንባብ ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት የሰጡ ሲሆን አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ ነው። ይሁን እንጂ ረቂቅ አዋጁ ለዝርዝር እይታ እንዲመራ ድምፅ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምፅ ሰጥተው ረቂቁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል። የተወደዳችሁ የከፍቲው ቤተሰቦች፣ እንግዲህ እንደሰማችሁት ነው። በተለይ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡን ቀደም ሲል በንባብ አቅርቤላችኋለሁ። የዚህ ሙሉ ዘገባ ባለቤት ኢትዮጵያ ሪፖርተር ጋዜጣ አማርኛው አምድ ነው። እዚህ ላይ እሁድ ዕለት የቀረበው ድንጋጌ ይህንን ይመስላል። እንግዲህ እሁድ ሰኔ 9 ቀን 2016 ዓ.ም. የወጣው ይህንን ያመለክታል። እንግዲህ እዚህ ጋር እንደምታውቁት ትንሽ እኔ ግራ የተጋባሁበት ነገር ምንድን ነው? አብዛኛው ኢትዮጵያውያን ማለት ይቻላል እንግዲህ እንደምንሰማው ከሆነ፣ ያው እኔ ጥናት አላደረግኩም ወይም የተደረገ ጥናትን አልተመለከትኩም። ቢሆንም ግን እንደምናየው፣ እንደምንሰማው፣ እንደምንገምተው፣ አንዳንድ ቤተሰቦቻችንም እንደሚያደርጉት ከውጭ ሀገር ወደ ሀገር ውስጥ ብር የሚልኩት ንብረት ለማፍራት፣ ሀብት ለማፍራት ነው። ይህንን ሀብት ለማፍራት የሄዱበት ርቀት ግን በውጭ ምንዛሬ በኩል ተከፍሎ ከሆነ የመጣው ያ ገንዘብ ከየት እንደመጣ ማረጋገጫ ያስፈልጋል ነው የሚለው መንግስት። ለምሳሌ ከውጭ የመጣ ከሆነ በሐዋላ በኩል፣ በባንክ exchange rate፣ በባንኮች በኩል ምንዛሬ ተደርጎ የቀረበ መሆን አለበት ይላል። ይሄ ካልሆነ ግን ምንጩ የማይታወቅ ንብረት ተደርጎ ሊወረስ ይችላል ወይም የውርስ ክስ ሊቀርብባቸው ይችላል። አሁን ባለው ሁኔታ እኔ መጠየቅ የምፈልገው ከዚህ ነገር ነጻ የሚሆነው ማን ነው ነው? ማን ነው? አሁን አብዛኛው ኢትዮጵያውያን እንዳልኩት በውጭ ሀገር የሚኖር ከሆነ እጅግ በጣም ጥቂቶች ናቸው በባንክ ምንዛሬ በባንክ በኩል ገንዘብ እየላኩ ያሉት። አብዛኛው ኢትዮጵያውያን በ black market እየላከ ነው እንግዲህ ንብረትም የተለያዩ ነገሮች የሚያደርጉት። ስለዚህ የእነሱ ሁኔታ እንዴት ነው የሚታየው? ስለዚህ ይወረሳል ማለት ነው። እንደዛ ከሆነ ትንሽ አስቸጋሪ ነው የሚሆነው። እና ይሄ ረቂቅ አዋጅ እንግዲህ በዝርዝር እይታ እንዲቀርብ ለሕዝብ ተወካዮች ምክር ቤት ለቋሚ ኮሚቴው ተመርቷል። ቋሚ ኮሚቴው በደንብ በዝርዝር ካየው በኋላ አምጥቶ የሚያጸድቀው ይመስለኛል። ያው በኢትዮጵያ ወይ ትንሽ ማሻሻያ ተደርጎበት፣ ስለዚህ ምን እንደሚሆን አላቅም። ሌላው እዚህ ጋር በደንብ መታየት ያለበት፣ በደንብ ማየት ያለብን፣ የትኛውም አይነት ንብረት ያላችሁ ሰዎች፣ በተለይ ከ10 ዓመት ወደዚህ ያፈራችሁት ንብረት ካለ በደንብ ማወቅ ያለባችሁ ነገር ንብረታችሁ በገዛ ገንዘባችሁ ስለ መግዛታችሁ ማስረጃዎችን መሰብሰብ አለባችሁ ማለት ነው ካሁኑ። ምክንያቱም ይሄ አዋጅ እንደወረደ እንደተባለው ከሆነ፣ በዚህ መንገድ የሚጸድቅ ከሆነ የትኛውም ንብረታችሁ የእናንተ ስለመሆኑ ማረጋገጥ የሚችል ሰነዶችን በእጃችሁ መያዝ አለባችሁ። እንዳልኩት በውጭ በተላከ ገንዘብ የተገዛ ንብረት ከሆነ ሕጋዊ ሰነዶች መያዛችሁን ማረጋገጥ አለባችሁ። የሽያጭ ሁኔታው በእርግጥ ዘገባው በደንብ ግልጽ ያላደረገው ምንድን ነው፣ በባንክ በኩል የሚል ተቀምጧል። ለምሳሌ በፊት በ cash ዝውውር ሲደረግባቸው የነበሩ ሽያጮችን ነው ወይስ በባንክም ይሁን በምንም ይሁን የተደረጉ ሽያጮችን ነው ይሄ ነገር የሚጠይቀው? እሱ ግልጽ አይደለም። እንደተባለው ግን ዝም ብሎ በ black market ተመንዝሮ በጥሬ ገንዘብ የተደረገ ሽያጭ ከሆነ ግን እሱ የሚመለከት ከሆነ ምናልባት ሪፖርተር ጋዜጣ ስቶታል ማለት ነው። ይህንን ፍሬ ሀሳብ እሱን በደንብ ግልጽ አላደረገውም። በኋላ አዋጁ በትክክል ሲወጣና ውይይት ሲደረግበት በዝርዝር የምንመለከተው ይሆናል። ነገር ግን አሁን ይህንን በደንብ አያስረዳም። እንዳልኳችሁ በባንክ አሁን ለምሳሌ ቤት ስትገዛዙ በባንክ ነው transfer የምታደርጉት አደለ? ያንን ሁሉ ሚሊዮን ብር መቼም በማዳበሪያ ጭናችሁ አትወስዱም። ስለዚህ በባንክ ነው transfer የምታደርጉት። በባንክ transfer ከተደረጉ ውጭ ያሉትን ነው የሚመለከተው ወይስ በባንክም transfer ቢደረጉም ግን የገንዘቡ ምንጭ ምን እንደሆነም ማጣራት እፈልጋለሁ ነው ነገሩ። እንዴት ነው ምንጩን ማጣራት እፈልጋለሁ ከሆነ እንግዲህ በተለያየ ምክንያት ሊደረጉ ይችላሉ። እንዳልኩት አሁን የ black market ኦቹን እንኳን ብንመለከት እንደምንሰማው ከሆነ የሆነ አካል ከውጭ እዚህ ላለ ሰው ወይ ገንዘቡን ሰጥቶ ይሁን ወይ ምን ይሁን አላቅም፣ እዚህ ላይ መረጃው የለኝም። ብቻ ግን ኢትዮጵያ ያለ ሰው ነው ከራሱ ገንዘብ ይሁን ከምን ገንዘብ ይሁን አይታወቅም። ብቻ ወደ የሚላክለት ሰው transfer የሚያደርገው ገንዘብ፣ ከዚያ ይሄን ያህል ገንዘብ ተልኳል ይባልና ይነገረዋል። ያ ሰው ገንዘቡን ያወጣል። ስለዚህ አገር ውስጥ ያለው የገንዘብ ልውውጡ ይህንኑ የሚያሳይ ነው የሚሆነው ማለት ነው። ይህንን ታዲያ እንዴት ነው manage ማድረግ የሚችሉት? ይህንን ሕግ ያወጡት እንግዲህ ከእነሱ ማብራሪያ ይሰጣሉ ብዬ እጠብቃለሁ። ይህንኑ እንሰማለን። ለማንኛውም ሪፖርተር ጋዜጣ እሁድ ዕለት ባሳተመው እትሙ ላይ ይዞት የወጣው ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ በሚል ይዞት የወጣው መረጃ ነው ያቀረብኩላችሁ። እንደምረዳው የአዋጁ መንፈስ ሙስናና ሙሰኞች የተጠቀሙትን የመዘበሩትን ሀብት ለማስመለስ ከሆነ ጥሩ ነው ብዬ አስባለሁኝ። ግን እግረ መንገዱን ደግሞ ንጹህ ሰዎች አሁን ቅድም እንዳልኩት ነው፣ እንደነዚህ አይነት ሂደቶች አሁን ነው፣ አሁን በቃ ከዚህ በኋላ ባለው ሰው ሊያውቅ ይችላል። ከዚህ በኋላ ላለው ነገር ሊጠነቀቅ ይችላል። ለወደፊቱ ላለፉት 10 ዓመት በፊት ለነበረ ነገር ግን መረጃው እስከሌለው ድረስና እስካላወቀ ድረስ ስህተቶች ሊሰራ ይችላል። በዛ ምክንያት በራሱ ገንዘብም ቢሆንም ግን ማስረጃ አላቀረብክም ተብሎ የሚወረስ ከሆነ አላውቅም። ይሄ በደንብ መታየት ያለበት ይመስለኛል። እንደ አንድ ዜጋ ጉዳዩ በጣም አሳሳቢ የሚሆን ይመስለኛል እና መንግስት በደንብ ጉዳዩ ማየት ቢችል ጥሩ ነው። ምክንያቱም ኢኮኖሚያችንን የበለጠ እንዳይጎዳው፣ እንደዚህ አይነት ደግሞ በተለይ ከኢንቨስትመንት ጋር ገንዘብን ሀብትን ከማፍራት ጋር ተያይዞ ሰዎች ወደ ድህነት እንዳይሄዱ ጥንቃቄ ማድረግ ይገባል ብዬ በግሌ አምናለሁና መንግስት ጉዳዩን በደንብ ሊያጤነው ይገባል ብዬ አስባለሁ። አስተያየት ለመስጠት ያክል ነው እንደ አንድ ዜጋ። ለማንኛውም የህዝብ ተወካዮች ምክር ቤት ይህንን ረቂቅ አዋጅ ሊመረምረው ወስዷል። ምን እንደሚፈጠር እንግዲህ እንመለከታለን። ይህን ይመስላል የተወደዳችሁ የከፍ ቤተሰቦች። አዲስ ነገር ካለ ተመልሼ አሳውቃችኋለሁ። እስከዛው ቸር ሁሉ ይግጠማችሁ። ቻው።